የፍትህ ተቋማት ተቀናጅተው ባለመስራታቸው ህብረተሰቡ በፍትህ ስርዓቱ ላይ እምነት እንዳያሳድር አድርጓል ሲል የምስራቅ ጎጃም ዞን ፍትህ መምሪያ ገለጸ። መምሪያው የ2014 በጀት ዓመት አፈጻጸሙና የቀጣይ ዓመት እቅዱን አስመልክቶ ከባለድርሻ አካላት ጋር ተወያይቷል። አማረ ሊቁ ተጨማሪ አለው።
በፍትህ ስርዓቱ ላይ ተጽዕኖ የሚያሳድሩና በህብረተሰቡ ዘንድ አመኔታን የሚያሳጡ ህገወጥ ተግባራት ይስተዋላሉ። ችግሩን ለመፍታትም የምስራቅ ጎጃም ዞን የፍትህና የጸጥታ ተቋማት የስራ ኃላፊዎች ውይይት አድርገዋል። የምስራቅ ጎጃም ዞን ማረሚያ ቤቶች መምሪያ ኃላፊ ኮማንደር ታሪኩ ዳኘ ተቋማት ተቀናጅተው መስራት ከቻሉ የፍትህ ስርዓቱን ማስፈን ይቻላል ብለዋል።
ተቋማት ለአንድ ዓላማ የህግ የበላይነትን ለማረጋገጥና ለህብረተሰቡ ፍትህን ተደራሽ ለማድረግ እንደማዋቀራቸው ምክንያት የተቀናጀ አሰራር መከተል አለባቸው፣ መናበብ አለባቸው፣ መገፋፋት የለባቸውም። ይሄንን ካደረጉ ችግሩን ማስቆም ይቻላል። ሌላው ብልሹ አሰራርን ማስወገድ ነው። ከአድርባይነት፣ ከሙስና፣ ከነዚህ ጋር ያሉ ነገሮችን ማስወገድ ከተቻለ ህብረተሰቡ የፍትህ አጋዥ ይሆናል። ማስረጃ መስጠት ይችላል። በህግ ላይ ያለው እምነት ይጨምራል። እነዚህን ማረጋገጥ ከቻልን የተሻለ ፍትህ ማረጋገጥ እንችላለን የሚል እምነት አለኝ።
በምርመራ ሂደት ውስጥ የሚያጋጥሙ ችግሮችን ለመፍታትና ህብረተሰቡ ከፖሊስ ተቋም የሚጠብቀውን የፍትህ ስርዓት ለማስፈን ተቋሙን በሰው ኃይል ማደራጀትና በእቅድ መመራት ይገባል ያሉት ደግሞ በምስራቅ ጎጃም ዞን ፖሊስ መምሪያ የታክቲክ ወንጀል ምርመራ ዋና ክፍል ኃላፊ ኮማንደር ግርማ ጫኔ ናቸው።
ክፍተቶች ይኖራሉ። በርካታ የሰው ኃይል እጥረት አለብን። በተለይ በዚህ በጀት ዓመት በእያንዳንዱ የስራ ዘርፍ በጣም በርካታ የሰው ኃይል እጥረት አለ። ትኩረት አሁን የመንግስት ትኩረት ብዙ ጊዜ በህልውና ዘመቻው ስለሆነ መደበኛ የፖሊስ አባላትን አሰልጥኖ ወደ ስራ አለማሰማራት፣ ወደ ቀበሌዎች አለማሰማራት፣ ባለሙያዎችን አለማሰልጠን ችግር አለ።
የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ፕሬዝዳንት አቶ ሽመልስ ብርሃኑ በበኩላቸው ፍርድ ቤቶች የቀረቡላቸውን ጉዳዮች አከራክረው ውሳኔ የመስጠት ኃላፊነት ቢኖርባቸውም ከሌሎች ተቋማት ጋር ተቀራርቦ የመስራት ክፍተት ስላለ ህብረተሰቡ በፍርድ ቤቶች ላይ ያለው አመኔታ እየቀነሰ በመምጣቱ በቀጣይ ተቀራርቦ በመስራት የፍትህ ስርዓቱን ተደራሽ ለማድረግ እንሰራለን ብለዋል።
ፍርድ ቤቶች የህዝብ አመኔታን ለማትረፍ አጥብቀው መስራት አለባቸው። ይህን ማድረግ የሚችሉት ግን ሁሉም ተቋማት በተቀናጀ መንገድ እውነትን ለማፈላለግ የጋራ ጥረት ማድረግ ሲችሉ ብቻ ነው። ስለዚህ በተሳሳተ ማስረጃ፣ በተዛባ ማስረጃ ፍርድ ቤቶች ውሳኔ ከሰጡ ማህበረሰቡ ላይ አመኔታ ያጣሉ። የተዛባ ማስረጃው የሚሰጠው ማን ነው? ከየት ነው የሚመጣው? ከማህበረሰቡ ያሉ ችግሮች ይኖራሉ። ማህበረሰቡ ላይ ማስተካከል ያለብን ነገሮች፣ ከተቋማት ያሉ ችግሮች ይኖራሉ። እኛም ጋር ያሉ ችግሮች ይኖራሉ። ስለዚህ ሁሉም ተጣምረን በመፍታት የማህበረሰቡን አመኔታ ማምጣት ይጠይቀናል።
የምስራቅ ጎጃም ዞን ፍትህ መምሪያ ኃላፊ አቶ አበበ አወቀ ለፍትህ ስርዓቱ መጓደል ተቋማት ተቀናጅተው አለመስራታቸው እንደሆነ ገልጸው በማህበረሰቡ ዘንድ የሚነሱ ችግሮችን ለመፍታትና አገልግሎት አሰጣጡን ለማሻሻል የተቋማት አመራሮች በቁርጠኝነት እንዲሰሩ አሳስበዋል።
አራቱም መምሪያዎች በየመምሪያችን ስራዎችን ገምግመናል እና ስራዎችን ስንገመግም በዋናነት ያገኘነው ቅንጅታዊ ስራዎቻችን ላይ ችግር እንዳለብን ገምግመናል። በተለይ የፖሊስ ተቋሙን ስንወስደው በየወረዳው የተሟላ የመርማሪ ፖሊስ አለመኖር ይታያል። ቁጥሩ የመቀነስ፣ ከጊዜ ወደ ጊዜ የፖሊስ ቁጥር የመቀነስ፣ turnover ኡ ከፍተኛ የመሆን ዝንባሌዎች ታያላችሁ። ይሄ በራሱ ለፍትህ ስርዓቱ ትልቅ ችግር እየፈጠረ ያለበት ሁኔታ ነው ያለ። ምክንያቱም አንድ ወንጀለኛ ወንጀል ፈጽሞ በወቅቱ ምርመራ ተጣርቶ ለሚመለከተው የፍትህ አካላት ካልቀረበ ሌላው ሰው ከዚያ ወንጀለኛ የሚማረው ነገር አይኖርም ማለት ነው። ስለዚህ የክልሉ መንግስትም የፖሊስን ኃይል በሰው ኃይል ማጠናከር አለበት፣ በስልጠና ማጠናከር አለበት የሚል አስተያየት አለን። ከዚህ ውጭም ደግሞ በበጀት መደገፍ መቻል አለባት እነዚህ ተቋሞች። ከዞን ጀምሮ እስከ ወረዳ ድረስ ያለው አመራር፣ የፍትህ ተቋማት አመራር committed ሆኖ በተገቢው መንገድ የህዝቡን ችግር ሊፈታ ይገባል የሚል አስተያየት ነው ያለኝ።
ሰላምን ለማስፈን የፍትህና የጸጥታ ተቋማት ሚና ብቻውን በቂ ባለመሆኑ ህብረተሰቡም ለተቋማቱ ድጋፍ እንዲያደርግና መረጃዎችን እንዲያደርስም ጥሪ ቀርቧል።